ከነገ ጀምሮ እስከ ሐምሌ 30 2014 ዓ.ም ድረስ የነዳጅ ምርቶች የችርቻሮ መሸጫ ዋጋን አስመልክቶ ከንግድና ቀጠናዊ ትስስር ሚኒስቴር የደረሰን መግለጫ አለ። የሚኒስትሮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባደረገው ሶስተኛ መደበኛ ስብሰባ ባስተላለፈው የነዳጅ ምርቶች ዋጋ ግንባታና የትርፍ ዕዳጋ አሰራርና የመሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም ውሳኔ መሰረት ከነገ ጀምሮ እስከ ሐምሌ 30 2014 ዓ.ም ድረስ ተግባራዊ የሚሆን የነዳጅ ምርቶች የችርቻሮ ዋጋ ክለሳን አስመልክቶ መግለጫን ሰጥቷል። በግንቦት ወር በዓለም አቀፍ የነዳጅ ምርቶች መሸጫ ዋጋ ቤንዚን በሜትሪክ ቶን 1300 ዶላር፣ ናፍጣ በሜትሪክ ቶን 1162 ዶላር ከነበረበት በሰኔ ወር 2014 ዓ.ም በቤንዚን በሜትሪክ ቶን 1364 ዶላር፣ ናፍጣ በሜትሪክ ቶን 1322 ዶላር የደረሰ ሲሆን መንግስት የህብረተሰቡን የኑሮ ሁኔታ ታሳቢ በማድረግ አልፎ አልፎ ከ10% ያልበለጠ ጭማሪ እያደረገ የቆየ በመሆኑ ቤንዚን በሊትር 36 ብር ከ87 ሳንቲም፣ ናፍጣ በሊትር 35 ብር ከ43 ሳንቲም መሸጫ ዋጋ ሆኖ እንዲቆይ አድርጓል። ይሁን እንጂ ውሳኔ በነዳጅ ማረጋጊያ ፈንድ ላይ በወር በአማካይ ወደ ተጠቃሚው መተላለፍ የነበረበት 10 ቢሊዮን ብር ጉድለት ወደ መንግስት እየተመዘገበ መጥቶ በአሁኑ ወቅት ሀገሪቱ ከፍተኛ ዕዳን ለመሸከም ተገዳለች።
ስለሆነም መንግስት የዕዳ ጫናን ደረጃ በደረጃ ለማስቀረት እንዲቻል የሚኒስትሮች ምክር ቤት የነዳጅ ውጤቶች መሸጫ ዋጋ ማስተካከያና የታለመ ድጎማ እንዲተገበር ባስተላለፈው ውሳኔ መሰረት ዝቅተኛ ገቢ ያለውን የህብረተሰብ ክፍል ተጽዕኖ በማያስከትል ሁኔታ የህዝብ መጓጓዣ ተሽከርካሪዎችን በመለየት የድጎማ ተጠቃሚ ለማድረግ የነዳጅ ዋጋ ክለሳና የታለመ ድጎማ ትግበራ ከነገ ማለትም ሰኔ 29 ቀን 2014 ዓ.ም ጀምሮ ወደ ስራ መግባት አስፈልጓል። በመሆኑም የነዳጅ ምርቶች ዋጋ በሰኔ ወር 2014 ዓ.ም በዓለም ገበያ በተገዛበት መሸጫ ዋጋ መነሻ በማድረግ በቀጥታ ቢሰላ የአዲስ አበባ ከተማ የ1 ሊትር ናፍጣ መሸጫ ዋጋ 91 ብር ከ23 ሳንቲም እና የቤንዚን መሸጫ ዋጋ በሊትር 82 ብር ከ07 ሳንቲም መሸጥ የነበረበት ሲሆን አሁንም ሀገራችን ያለችበትን ነባራዊ ሁኔታ ታሳቢ በማድረግ ከዓለም ገበያ መሸጫ ዋጋ የልዩነቱን 75% የሚሆነውን ጫና መንግስት በመሸከም ቀሪውን 25% ለተጠቃሚው እንዲተላለፍ በመወሰን የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ መጠነኛ ክለሳ ማድረግ አስፈላጊ ሆኗል።
በዚሁ መሰረት በአዲስ አበባ ከተማ የነዳጅ ምርቶች የችርቻሮ መሸጫ ዋጋ እንደሚከተለው ይሆናል። ቤንዚን በ47 ብር ከ83 ሳንቲም በሊትር፣ ነጭ ናፍጣ 49 ብር ከ2 ሳንቲም በሊትር፣ ኬሮሲን 49 ብር ከ2 ሳንቲም በሊትር፣ ቀላል ጥቁር ናፍጣ 53 ብር ከ10 ሳንቲም በሊትር፣ ከባድ ጥቁር ናፍጣ 52 ብር ከ37 ሳንቲም በሊትር፣ የአውሮፕላን ነዳጅ በ98 ብር ከ83 ሳንቲም በሊትር። ከላይ የተገለጸው የቤንዚን የኬሮሲንና የነጭ ዋጋ ላይ የህዝብ ትራንስፖርት ተሽከርካሪዎች ወይም የታለመ ድጎማ ተጠቃሚ ተሽከርካሪዎች 15% በመንግስት እንዲደጎምና ቀሪውን 10% እንዲከፍሉ በማድረግ የድጎማ መጠኑን በቴሌ ብር ተመላሽ እንዲሆንላቸውም ይደረጋል።
የተደረገው የዋጋ ማስተካከያ በሚመለከት ሚኒስቴር መስሪያ ቤቱ የህዝብ ማስታወቂያ ያዘጋጀና በዚሁ የህዝብ ማስታወቂያ የተካተቱ ምርቶች የችርቻሮ መሸጫ ዋጋ በዝርዝር በነገው ዕለት ማለትም ሰኔ 29 ቀን 2014 ዓ.ም ጀምሮ በሁሉም ክልሎች በሚገኙ ማደያዎች ሁሉ ተግባራዊ ይሆናል። የነዳጅ ምርቶች ወቅታዊ ዓለም አቀፍ ዋጋ በከፍተኛ ሁኔታ እየጨመረ ከመምጣቱ ጋር ተያይዞ ሸማቹ ህብረተሰብ ምርቶቹን በቁጠባ የመጠቀም ባህሉን እንዲያዳብር እንዲሁም የታለመ የነዳጅ ድጎማ ተጠቃሚዎች የነዳጅ ምርቱን ለታለመለት የህዝብ ትራንስፖርት አገልግሎት ብቻ መዋል የሚኖርባቸው መሆኑን እያሳሰብን ሁሉም የህብረተሰብ ክፍል፣ የጸጥታ አካላትና ባለድርሻ ተቋማት ተገቢውን ትብብር እንድታደርጉ እናሳውቃለን። ንግድና ቀጠናዊ ትስስር ሚኒስቴር ሰኔ 28 ቀን 2014 ዓ.ም።